እግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። የገላትያ ጥናት 9ኛ ክፍል፣ right? Yeah, almost ከ2 ወር በላይ ሆኖናል ስናጠና። እግዚአብሔር እየረዳን ምዕራፍ 3 ላይ ደርሰናል። ዛሬ ምዕራፍ 3ን እንጨርሳለን። Almost የገላትያ ስድስት ምዕራፍ ነው አጠቃላይ ያለው። ከስድስቱ ምዕራፎች ሶስቱን እንጨርሳለን ማለት ነው ዛሬ። እግዚአብሔር በጣም ብዙ ነገር እያስተማረ እንደሆነ አስባለሁ። እግዚአብሔር የእግዚአብሔርን የልቡን ሀሳብ፣ እግዚአብሔር የዘላለማዊ ሀሳቡን ለእያንዳንዳችን ያለውን እንድናይ እንድንረዳ እንደረዳን አስባለሁ። ዛሬ ምዕራፍ 3 ከቁጥር 19 እስከ ቁጥር 29 ድረስ ያለውን 10 ቁጥሮች ውስጥ ያለውን ሀሳብ አብረን እንመለከታለን። እግዚአብሔር በዚህ ውስጥ በጣም ብዙ ነገር ያስተምረናል። ባለፈው ሳምንት እንደምታስታውሱት እግዚአብሔር ለአብርሃም የገባለትን ኪዳን በማስታወስ ጳውሎስ እንዴት በእምነት በኩል እንደጸደቀ እየነገራቸው፣ ጽድቅን ማግኘት የምንፈልግ ከሆነ ከአብርሃም ጀምሮ ያለው የእግዚአብሔር የማይለወጥ ዓላማና እቅድ ሰዎች በእምነት እንዲጸድቁ እንደሆነ ተናግሮ ነበር ያቆምነው። ታዲያ ቀጥሎም የተነሳ ጥያቄ፣ probably comment ላይም ተጽፎ ያየሁት ጥያቄ ምንድን ነው? What is the purpose of the law? ምንድን ነው ታዲያ ህጉ ጥቅሙ? ሰው የሚጸድቀው በህግ ካልሆነ፣ ሰው የሚጸድቀው በእግዚአብሔር ጸጋና በክርስቶስ ኢየሱስ በማመን ከሆነ ህግ ምንድን ነው የሚሰራው? ያን የሚያክል load ያለው፣ በጣም ብዙ ትእዛዝ ያለበት፣ 10 አይደሉም ብያችኋለሁ። ህጎች በጣም ብዙ ናቸው። 500-600 የሆኑ ህጎች በኦሪት ውስጥ የምናገኛቸው ምንድን ነው ዓላማቸው? ለምንድን ነው የተሰጡን ታዲያ? At the same time እግዚአብሔር የተስፋ ቃል ጋር የሚጋጭ ነገር ነው ወይ? Which is እስራኤላውያን ከእግዚአብሔር ተቀበልነው ያሉት ህጋቸው ከእግዚአብሔር የተስፋ ቃል ጋር የሚጋጭ ወይም የሚጻረር ነገር ነው ወይ የሚለው ጥያቄ አብሮ የሚነሳ ጥያቄ ስለሆነ ጳውሎስ እስኪጠይቁት አይጠብቅም። ጥያቄውን ራሱ ያነሳና መልሱን በደንብ አድርጎ ያብራራልናል። ዛሬ እሱን አብረን እንመለከታለን። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር እስኪመጣ ድረስ ነበር። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። ሆኖም መካከለኛው አንድን ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው። ታዲያ ሕግ የእግዚአብሔርን ተስፋ ቃል የሚቃወም ነውን? ከቶ አይደለም። ሕግ የተሰጠው ሕይወትን ለማስገኘት ቢሆን ኖሮ በእርግጥም ጽድቅ በሕግ በኩል በተገኘ ነበረ። መጽሐፍ ግን ዓለም ሁሉ የኃጢአት እስረኛ መሆኑን ያውጃል። ይኸውም በኢየሱስ ክርስቶስ በማመን የሚገኘው ተስፋ ለሚያምኑት ሁሉ ይሰጥ ዘንድ ነው። ይህም እምነት ከመምጣቱ በፊት በሕግ አማካኝነት እስረኞች ሆነን እምነት እስከሚገለጥ ድረስ ተዘግቶብን ነበር። ስለዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያደርሰን ሞግዚታችን ሆነ። አሁን ግን ያ እምነት ስለመጣ ከእንግዲህ በሕግ ሞግዚትነት ስር አይደለንም። ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታልና። በአይሁድና በግሪክ፣ በባሪያና በነጻ ሰው፣ በወንድና በሴት መካከል ልዩነት የለም። ሁላችሁም በክርስቶስ ኢየሱስ አንድ ናችሁ። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋው ቃል ወራሾች ናችሁ ይላል። ታዲያ ጳውሎስ እስካሁን ሲመጣበት የነበረውን argument አብሮ ሊነሳ የሚችለውን በጣም ትልቅ ጥያቄ ያነሳልናል። Probably ጳውሎስ ባያነሳው ኖሮ ዛሬም እየተጠየቅን በጣም ብዙ የተዘበራረቀ መልስ እንመልስ ነበር መሰለኝ። ነገር ግን ጳውሎስ ይህ ጥያቄ obvious question ነው፣ እሱንም እመልሳለሁ ብሎ ጥያቄውን ራሱ ያነሳል። ቁጥር 19 ላይ እንደምታየው ታዲያ ሕግ የተሰጠበት ምክንያት ምንድን ነው ብሎ ይነሳና ሕግ ስለተሰጠበት ምክንያት ያነሳል። የመጀመሪያው ሕጉ የተጨመረው ከመተላለፍ የተነሳ ነው ይላል። ያ ማለት ምንድን ነው? ሕጉ አንድ ሰው መተላለፉን የሚያመለክተው በሕግ በኩል ነበር እያለን ነው። ኃጢአት እንደምታውቁት ሁልጊዜ ኃጢአት ነው። ሕግ ቢኖርም ባይኖርም ኃጢአት ኃጢአት ነው። ነገር ግን መተላለፍ የሚሆነው ሕግ ሲኖር ነው። ሕግም ባይኖር መግደል ኃጢአት ነው በእግዚአብሔር ፊት። ነገር ግን መተላለፍ የሚሆነው በሕግ ውስጥ አትግደል የሚል ትእዛዝ ስናገኝ ሰዎች መግደል መተላለፍ እንደሆነ ያውቃሉ፣ ወይም ደግሞ የሚገል ሰው እየተላለፈ እንደሆነ ያውቃል ማለት ነው። ስለዚህ ጳውሎስ አንደኛውና ትልቁ ምክንያት ሕግ ያለበት ወይም የተሰጠበት ምክንያት ስለ መተላለፍ ነው። Which is አንድ ሰው ድንበር እያለፈ የተሰመረለትን የተፈቀደለትን ሊያደርግ የሚገባውን የእግዚአብሔርን ስታንዳርድ፣ የጽድቅ ስታንዳርድ ሊያቅ ይገባ ነበረ። ስለዚህ ይህንን መተላለፍ የሚያውቀው ሕግ ስላለ ነው ይለናል። ለዛ ነው ሮሜ ላይ ጳውሎስ እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነው ይላል። በጭራሽ አይደለም። ሕግ ኃጢአት አይደለም። ሕግ ባይኖር ኖሮ እኮ ኃጢአት ራሱ ምን እንደሆነ አናቅም ነበር ይላል። ኃጢአት ኃጢአት መሆኑን ያወቅነው ሕግ ስላለ ነው። መግደል ኃጢአት እንደሆነ ያወቅነው ሕግ ስላለ ነው። ጳውሎስ እንደሚለው አትመኝ የሚል ቃል ባይኖር ኖሮ ምኞት ምን እንደሆነ ራሱ አላቅም ነበር ይላል።
ምክንያቱም just ሕግ በሌለበት just ordinary life ነበር የምኖረው። ስህተት ትክክል የሚባለውን ነገር አላቅም። ሰው ኃጢአት እየሰራ መተላለፉን ሳያቅ ይኖር ነበረ። አትመኝ የሚለውን ቃል ሳነብ ግን ምኞት ኃጢአት እንደሆነ ተገንዝቤያለሁ ይላል። ስለዚህ የሕግ የመጀመሪያውና ትልቁ ምክንያት ሰዎች መተላለፋቸውን የሚያውቁበት ብቸኛ መንገድ እንደሆነ ይነግረናል። ማለት እግር ኳስ ሜዳ ላይ ዝም ብለው አይጫወቱም እግር ኳስ ተጫዋቾች። ማለት የተሰመረላቸው መስመር አለ። ከዛች line ውጪ መጫወት አይችሉም። There is የሆነ አራት ማዕዘን አለ። በዛ line ውስጥ ነው መጫወት የሚችሉት። ያ ብቻ አይደለም፣ penalty area የሚባል አለ፣ corner area የሚባል አለ። ስለዚህ አንድ እግር ኳስ ተጫዋች በዛ ህግ ውስጥ እጫወታለሁ የሚል ሰው የ corner area ላይ አልፎ ከተገኘ corner hit ይሰጠዋል ለተቃራኒ ቡድን ማለት ነው። ወይም penalty area ላይ ያደረገው ነገር ካለ penalty ይሰጣል። ከመስመሩ በወጣ ቁጥር ለእያንዳንዱ ላደረገው ድርጊት ይቀጣል ማለት ነው። ነገር ግን የእግር ኳስ ሜዳ ላይ ያ መስመር ባይኖር ኖሮ ሰዎች እንደፈለጋቸው ይጫወቱ ነበር። ማለት እንደተሳሳቱ አያውቁም፣ መስመር እንዳለፉ አያውቁም። ጎል ገባ አልገባ እንኳን የምንልበት line ሲኖር ነው። ልክ እንደዚህ ነው ሕግ የተሰጠበት ምክንያት ሰዎች line እየረገጡ እንደሆነ፣ እየተሳሳቱ እንደሆነ የሚያውቁበት ብቸኛ መንገድ ሕግ ነው። መተላለፍን ያወቅነው ሕግ ስላለ ነው ይለናል። ያ ብቻ አይደለም። ሕግ በመኖሩ ምክንያት ሰዎች ምን ያህል የእግዚአብሔርን የጽድቅ requirement ሊያሟሉ እንደማይችሉ ማረጋገጫ ያገኛሉ ማለት ነው። ማለትም እግዚአብሔር እንዲጠብቁት የሰጣቸውን ትእዛዝ እጃቸው ላይ ቢኖርም ነገር ግን perfectly ሊያደርግ የሚችል፣ ሊፈጽም የሚችል ሰው አለመኖሩ እስረኛ ሆኖ ነው ራሱን የሚያገኘው። ጳውሎስ ሮሜ 3 ላይ እንደሚናገረው ሕግን በመጠበቅ ማንም በእግዚአብሔር ፊት ሊጸድቅ አይችልም፣ ወይም ሕግን በመጠበቅ በእግዚአብሔር ፊት ማንም ሰው ጻድቅ ሊባል አይችልም። ነገር ግን በሕግ አማካኝነት ኃጢአትን እንገነዘባለን ይላል። ሕግ ስላለ ኃጢአተኛ መሆናችንን ያወቅንበት መንገድ ሕግ መኖሩ ነው። ኃጢአት ሲኖር ኃጢአትን ስንተላለፍ የእግዚአብሔርን የጽድቅ requirement እያበላሸን፣ መስመር እየረገጥን፣ ከተሰመረልን መስመር እየወጣን እንደሆነ፣ የእግዚአብሔርን ሕግ እየረገጥን ጥሰን እየወጣን እንደሆነ እንመለከታለን ይለናል። ስለዚህ እንደዛ ነው ቀጥሎ የሚለው፣ ያመለከተው ዘር እስኪመጣ ድረስ ነበረ ሕጉ የነበረው። ያመለከተው ዘር ሲል ባለፈው ሳምንት እንዳየነው ለዘርህ የተባለው ያ ክርስቶስ እስኪመጣ ድረስ ሰዎች ኃጢአተኝነታቸውን ወይም መተላለፋቸውን በሕግ ምክንያት ያውቁ ነበር ይላል። እናም ሕጉ የመጣበትን መንገድ ሲያወራ በመላእክት በኩል በአንድ መካከለኛ እጅ ከእግዚአብሔር እንደተቀበሉ ይናገራል። ይህ መካከለኛ የሚባለው አንድን ወገን የሚወክል አይደለም፣ ሁለት body ያለበት ነው ሕግ ማለት። ባለፈው ሳምንት ካስታወሳችሁ እግዚአብሔር የሰጠው የተስፋ ቃል two way አይደለም። ማለት አብርሃም ማድረግ የሚገባው ነገር አለ፣ ከዛ እግዚአብሔር ማድረግ የሚገባው ነገር አለ የሚባል አይደለም። እግዚአብሔር ብቻውን አብርሃም በተኛበት በዛ በተሰነጠቀው መሃል ሲያልፍ እግዚአብሔር ለአብርሃም ኪዳን ሲገባለት ምንም ከአብርሃም የሚጠበቅ requirement አልነበረም። ሕግ ግን እንደሱ አይደለም። ይህንን ቃሌን ብትጠብቁ እግዚአብሔር ባርካችኋለሁ ብሏቸዋል። ይህንን ቃሌን ባትጠብቁ ግን መርገም ወደ ቤታችሁ ይመጣል ብሎ እግዚአብሔር ተናግሯቸዋል። ስለዚህ ይሄ two way ነው፣ one way አይደለም ያለው communication። ሕግ የሚጠብቀው ከኛ የሚፈልገው ነገር አለ። የተስፋው ቃል ግን እንደሱ አይደለም። ቀጥሎ ግን የሚነሳው ሌላው ትልቁን ጥያቄ ጳውሎስ ይጠይቃል። ይህም ጥያቄ ምንድን ነው? ይህ ከእግዚአብሔር የተቀበልነው ሕግ የተስፋውን ቃል የሚቃወም ነው ወይ? ያ ማለት ምንድን ነው? ሁለቱንም ከእግዚአብሔር ነው የተቀበልነው። ሕግንም የተቀበልነው፣ ለአብርሃም የተሰጠውንም ኪዳን የተቀበልነው ከእግዚአብሔር ነው። ታዲያ እንዴት ነው እርስ በርሱ የሚጋጭ ነገር የሆነው? ይሄ አዲስ መጣ የምንለው ሕግ ቀድሞ የነበረውን የተስፋ ቃል የሚቃወም ነው ይላል። ወዲያው መልሶ በጭራሽ አይደለም። ታዲያ ምንድን ነው ግን? ሕጉ ሕይወትን አይሰጥም ይላል። ሕጉ ሕይወትን ሊሰጥ አይችልም። አንድን ሰው ኩነኔ ውስጥ ነው ሊከተው የሚችለው። አለማድረጉን ሲያቅ፣ የእግዚአብሔርን ሕግ እየተላለፈ እንደሆነ፣ መስመር እየረገጠ እንደሆነ ሲያቅ አንድ ሰው የኃጢአት እስረኛና ባሪያ እንጂ የሚሆነው ሕይወትን አይሰጥም። ሕይወትን የሚሰጥ ቢሆን ኖሮ ጽድቅ በሕግ በኩል ይሆን ነበረ። ስለዚህ የሕግ purpose ጉዳይ ነው እንጂ የሚጋጭ ነገር ሆኖ አይደለም። ሕግ የተሰጠበት ሌላ purpose አለው። የተስፋ ቃል የተሰጠበት ሌላ purpose አለው። ሕግ ሰው መተላለፉን አውቆ፣ በደለኛ መሆኑን አውቆ፣ እርዳታ እንደሚያስፈልገው፣ በራሱ ሊቆም እንደማይችል፣ ሌላ እርዳታ የሚፈልግ ማንነት ያለው person እንደሆነ እንዲረዳ የሚያደርግ፣ የመጣበት ዓላማ ከእግዚአብሔር የተቀበልንበት ዓላማ እንድንጸድቅበት ሳይሆን ኃጢአተኛ መሆናችንንና እርዳታ የሚያስፈልገን መሆናችንን እንድንረዳ ነው የሚያደርገን። የተስፋው ቃል ግን ወራሾች ያደርገናል። በእምነት በኩል ወራሾች ያደርገናል ይለናል። ቁጥር 22 ላይ እንደውም በግልጽ ዓለም ሁሉ ነው የሚለው። ዓለም ሁሉ የኃጢአት እስረኛ ነው። Which is ነፃ ሰው የሚባል የለም። እኔ ደህና ነኝ፣ እኔ እንደነንትና አይደለሁም የሚባል ነገር የለም። ዓለም ሁሉ የኃጢአት እስረኛ ነው። ሕግ የኃጢአት እስረኛ መሆናችንን አውጇል። ሁሉም ሰው እየተላለፈ ስለነበረ፣ የተሰጠውን ሕግ እየጠበቀ ስላልነበረ፣ ከክርስቶስ ኢየሱስ በስተቀር እግዚአብሔር የሰጠውን ሕግ ሊጠብቅ የቻለ አንድ ፍጹም ሰው በምድር ላይ ስለሌለ ሁሉም ሰው የኃጢአት እስረኛ ነው ይላል። ከዛ ግን በክርስቶስ ኢየሱስ በማመን የሚገኘውን ተስፋ ለሁሉ እንዲሰጥ፣ ሰው በክርስቶስ ሲያምን ያንን ተስፋ ቃል ለአብርሃም የተገባለትን ኪዳን እንዲቀበል እግዚአብሔር ይህንን ፈቅዷል ይላል። ይህ የተሰጠው ሕግ ያንን የተስፋ ቃል አይቃወምም ካልከን ሌላኛው purpose ምንድን ነው? ሕግ የመጣበት ምክንያት ኃጢአተኝነታችንን ሊያመለክት ብቻ ነው? ኃጢአተኛ መሆናችን እንድናቅ ብቻ ነው? እርዳታ እንደሚያስፈልገንም እንድናቅ ብቻ ነው? አይደለም። ሌላ ሶስተኛ ነገር አለ ይላል። ሶስተኛው ነገር ምንድን ነው? እምነት እስኪመጣ ድረስ፣ ክርስቶስ እስኪመጣ ድረስ ሁላችንም የኃጢአት እስረኛ ሆነን ተዘግቶብን ነበር ይላል። ታዲያ ሕጉ ምን እያደረገ ነበረ? በእምነት እንድንጸድቅ፣ በእምነት ሕጉ ራሱ በእምነት እንድንጸድቅ ኢየሱስ ክርስቶስ ጋር የሚያደርሰን ሞግዚት ሆኖን ነበር ይላል። በጣም የሚገርም አገላለጽ አይደለ? ሌላኛው purpose ኡ ሞግዚታችን ነበር ሕግ። ያ ማለት በሰዓቱ የነበረው የሞግዚት ስርዓት ምንድን ነው? ልጁን ማብላት ማጠጣት። ሞግዚት እንደምታውቁት ቤት ውስጥ የሚንከባከብ ነው አይደለ? Mentor ወይም tutor ነው የሚለው እንግሊዝኛው አይደለ? ያ ማለት ከማብላት ከማጠጣትም ያለፈ ነበረ የሞግዚት ኃላፊነት በሰዓቱ። ይህ ሰው ሕግ ማድረግ የሚገባውንና የማይገባውን ዲስፕሊን የሚያስተምር ነበር ሞግዚት። ሕግ ታዲያ እያደረገ የነበረው ኢየሱስ ክርስቶስ ጋር የሚያደርሰን፣ ኢየሱስ ጋር እስኪመጣ፣ ኢየሱስ እስኪመጣ እኛ ኢየሱስ ጋር እስክንደርስ ድረስ እንደ ሞግዚት ሆኖ ነበር እያገለገለ የነበረው ይለናል። አሁን ግን ኢየሱስ ስለመጣ ወይም እምነት ስላለ ያ ሞግዚት አያስፈልገንም። Already አሁን ነፃ ወጥተናል። Which is ራሳችንን ችለን የምንወጣበት position ላይ ደርሰናል። በምን ምክንያት? በራሳችን ምክንያት አይደለም። እኛ በሞግዚት ስር ሆነን የተረዳነው ምንድን ነው? እርዳታ የሚያስፈልገን እንደሆንን፣ በራሳችን እግዚአብሔር ፊት ልንበቃ እንደማንችል፣ በራሳችን እግዚአብሔርን satisfy ልናደርገው እንደማንችል ተረድተናል። አሁን ክርስቶስ ሲመጣ እግዚአብሔር ፊት የሚያቀርበን ድፍረታችን ኢየሱስ እንደሆነ ገብቶናል። አሁን ያ ሞግዚት አያስፈልገንም። ኢየሱስ ስለመጣ አሁን ሞግዚቱን አይደለም የምንጠቀመው። ኃጢአተኝነታችንን አሳውቆናል። እርዳታ እንደሚያስፈልገን ነግሮናል። ስለዚህ እዚህ ካደረሰን በኋላ አሁን ሞግዚቱን አንጠቀምም። የምንጠቀመው በክርስቶስ ኢየሱስ ማመናችንን ነው ይላል። Argument ኡን እንደዚህ በአሪፍ መንገድ ከተናገረ በኋላ፣ የሕግን ጠቀሜታ ከተናገረ በኋላ ሐሳቡን በጣም በሆነ ከፍታ ይደመድማል። ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ ይላል። ገላትያዎች ይህንን ቃል ሲሰሙ በጣም የሚያሳርፍ ቃል እንደሆነ አስባለሁ። ምክንያቱም አሁን የእግዚአብሔር ልጆች ለመባል አይደለም የአብርሃም ልጅ ለመባል ማድረግ የሚገባቸውን requirement እየነገሯቸው እንዳልነበር፣ አሁን ግን በክርስቶስ ኢየሱስ በማመናችሁ ብቻ የእግዚአብሔር ልጆች ናችሁ ይላቸዋል። ምንም አይነት ቅድመ ወይም ድህረ ሳያስቀምጥላቸው በክርስቶስ ኢየሱስ ስታምኑ የእግዚአብሔር ልጆች ናችሁ ብሏቸዋል። በክርስቶስ ኢየሱስ አምናችሁ እንደዚህ አድርጋችሁ እንደዚህ ስትሆኑ ሳይሆን በክርስቶስ ኢየሱስ ስታምኑ የእግዚአብሔር ልጆች ናችሁ ይላቸዋል። ዛሬ ይህን ቪዲዮ እያያችሁ ከሆነ እንድታውቁ፣ እንድትገነዘቡ፣ እንድትናገሩት የምፈልገው ነገር እኔ በኢየሱስ በማመኔ የእግዚአብሔር ልጅ ነኝ እንድትሉ ነው። የእግዚአብሔር ልጅ ለመሆን የሚያስፈራችሁ ምንም ነገር የለም። በኢየሱስ እያመናችሁ ከሆነ፣ ክርስቶስ በእናንተ ስፍራ የሚገባውን ነገር እንዳደረገላችሁ የምታምኑ ከሆነ የእግዚአብሔር ልጅ ነኝ ብላችሁ መናገር ትችላላችሁ። ያ እንደውም በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ እንደሆናችሁ ካመናችሁ comment ላይ ገብታችሁ ለሁሉም ተናገሩ። የሚያያችሁ ሁሉ እኔ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ነኝ በሉ። እንግዲህ ጳውሎስ ይህንን የሚያነሳበት ምክንያት አደላችሁም፣ የአብርሃም ልጆች አደላችሁም ብለው ለሚከራከሯቸው ሰዎች የአብርሃም ልጅ አይደለም፣ የእግዚአብሔር ልጆች ናችሁ። ክርስቶስን አምናችሁ ከሆነ የእግዚአብሔር ልጆች ናችሁ። ከአይሁድ ከምንም ከማንም አትለዩም። ሁላችሁም በአማኝነት ወይም ደግሞ በክርስቶስ በማመን አንድ አይነቶች ናችሁ እያላቸው ነው። ያ ብቻ አይደለም፣ ከክርስቶስ ጋር አንድ እንድትሆኑ የተጠመቃችሁ ክርስቶስን ለብሳችኋል ይላል። ይሄ word በጣም ነው ደስ የሚለኝ። ክርስቶስን ለብሳችሁታል፣ ልክ እንደለበሱት ልብስ ክርስቶስን ለብሳችሁታል ይላቸዋል። Which is uniform እንዳደረጉ፣ ሁሉም በክርስቶስ ኢየሱስ ሲያምን አንድ አይነት ልብስ እንዳለው፣ ያም ልብስ ክርስቶስ እንደሆነ፣ ክርስቶስን የለበሰ ሰው የእግዚአብሔር ልጅ እንደሆነ ማስረጃ እንደሆነ ይናገራል። ዩኒፎርም አለን አደለ? ትምህርት ቤት ውስጥ ተማሪዎች ለብሰው የሚሄዱት ዩኒፎርም፣ ልብሳቸውን አይተን ይሄ የሴንት ጆሴፍ ተማሪ ነው፣ ይሄ የሊሴ ተማሪ ነው እንላለን አደለ? ምን አይተን ነው? የለበሱትን ልብስ አይተን። አሁን የሚናገረው ክርስቶስን ኢየሱስን ለብሳችሁታል፣ ከክርስቶስ ጋር ስትጠመቁ፣ በክርስቶስ ሞትና ትንሣኤ በጥምቀት ስትተባበሩ እናንተ እያደረጋችሁ ያላችሁት ክርስቶስን ለብሳችሁታል። ስለዚህ አሁን identify የምትደረጉት በለበሳችሁት ልብስ ነው። የለበሳችሁት ልብስ የእግዚአብሔር ልጅ መሆናችሁን ነው የሚያሳየው። ክርስቶስን ለብሳችሁ ዩኒፎርም ሆናችኋል። ማንም ከማንም አይበልጥ። ትልቅ የሚባል የለም፣ ትንሽ የሚባል የለም። ዝቅ ብሎ እንደውም በ detail ይናገራል። ግሪክ የሚባል የለም፣ አይሁድ የሚባል የለም፣ ወንድ ሴት የሚባል የለም፣ ባሪያ ጨዋ የሚባል ነገር የለም። አሁን ሁሉም ሰው በክርስቶስ ኢየሱስ አንድ አይነት ልብስ ኢየሱስን ለብሷል እያላቸው ነው። ኢየሱስ ሁላችንንም እኩል እንዳደረገን ልክ አማኝ ስንሆን አይሁዳዊ ግሪካዊ መሆን፣ አሕዛብ እስራኤላዊ መሆን፣ ሴት ወንድ መሆን የሚባል ውድድር እንደሌለ፣ ነገር ግን በክርስቶስ የሚያምኑ ሰዎች ክርስቶስን የለበሱ እንደሆኑ ይናገራል። That's አንድ mold ውስጥ ነው የገባነው። አሁን እግዚአብሔር identify የሚያደርገን አማኞችን ሁሉ identify የሚያደርጋቸው በክርስቶስ ኢየሱስ ነው። ሁሉም ክርስቶስን የለበሰ አንድ አይነት ልብስ ያለው ሰው እንደሆነ ነው እግዚአብሔር የሚያውቀው። የሚያምኑትን ሁሉ ለዛ ነው እግዚአብሔር ልጆቼ ብሎ ሊጠራቸው የማያፍርባቸው። ምንም አይነት ስልጣን ይህንን ሊሰጠን አይችልም። ልጅነትን ምንም አይነት authority ያለው person or አካል ምንም ነገር ሊሰጠን አይችልም። ልጅነትን የሰጠን በኢየሱስ ማመናችን ነው። ኢየሱስ ራሱ ነው። ኢየሱስ እኛ ልጅ እንድንሆን ዋጋ ከከፈለልን በኋላ እኛ በማመን ብቻ የእግዚአብሔር ልጆች ሆነናል ይላል። ከዛ ሲጨርስ እንደዚህ ብሎ ይጨርሳል። የክርስቶስ ከሆናችሁ አሁን ለብሳችሁታል ክርስቶስን፣ በክርስቶስ አምናችኋል። አሁን የክርስቶስ ናችሁ ማለት ነው። የክርስቶስ ከሆናችሁ አንድ ነገር ነው የሚሆነው ይላችኋል። ያ ምንድን ነው? የአብርሃም ዘር ናችሁ። አሁን it's not about DNA። DNA ያችሁ አብርሃም ነው አይደለም፣ እስራኤላዊ ናችሁ አይደላችሁም አይደለም ጥያቄው። በክርስቶስ ከሆናችሁ የአብርሃም ልጆች ናችሁ። የአብርሃም ልጅ ናችሁ ምን ማለት ነው? አብርሃም ወራሽ ነህ ተብሏል። ስለዚህ የተስፋውን ቃል ወራሾች ናችሁ። ስለዚህ የአብርሃም ልጅ የሚያደርገን፣ የእግዚአብሔር ልጅ የሚያደርገን፣ የተስፋው ቃል ወራሾች የሚያደርገን እምነት ነው። ሕግ ሞግዚታችን ነው። ሕግ ኃጢአተኝነታችንን የሚነግረን፣ መተላለፋችንን የሚያሳየን ነው። At the same time እርዳታ እንደሚያስፈልገን የሚነግረን ነው። በክርስቶስ ስናምን ግን የእግዚአብሔር ልጅነትን ከእግዚአብሔር እንቀበላለን ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። በጣም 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 ደስ የሚል ቃል ነው አደለ? በጣም ልብ የሚያሳርፍ የሚያረጋጋ የእግዚአብሔር ሀሳብ ነው አደለ? ያ ልጅነታችን የተረጋገጠበት መስቀልን ነው አምነን የምንዞረው። ስለዚህ ምንም ወደ ግራ ወደ ቀኝ ሳትሉ፣ ወደፊት ወደ ኋላ ምንም ሳታዩ ኢየሱስን በማመን ብቻ ልጅነትን እንዳገኛችሁ በዚህ ልጅነት እግዚአብሔርን ልታመሰግኑ፣ በዚህ ልጅነት ልትደሰቱ፣ ለእግዚአብሔር ክብር ልትሰጡ ይገባል። ስለዚህ የዛሬ ጥናታችን እዚህ ጋር እንጨርሳለን። ጌታ ቢፈቅድና ብንኖር next week ምዕራፍ 4ን እንጀምራለን። እግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። አሜን።